ሰላም ሰላም፣ ዛሬ የምንመለከተው እንግዲህ በጎችን ማርባት ይሻላል ወይስ ፍየሎችን ማርባት ይሻላል? ለርቢ የምትፈልጉ ሰዎች ካላችሁ ይሄ በጣም ጥሩ መረጃ ታገኙበታላችሁ። ዛሬ በጎችን ከፍየሎች እናወዳድራለን። የተለያዩ የመወዳደሪያ ሀሳቦችን አስቀምጠን የትኛው ውጤታማ ያደርጋል፣ የትኛውስ ስራው ከበድ ይላል፣ ለአጠቃላይ ለርቢስ የሚሆኑት የትኞቹ ናቸው የሚለውን በደንብ በግልጽ እናስቀምጣለን። ከዚህ በተጨማሪ ታዲያ የአረባብ ዘዴያችንን ደግሞ በተለይ እኛ ባለንበት አካባቢ ላይ ጠባብ በሆነ ቦታ ላይ እንዲሁም ደግሞ የወቅቶች መፈራረቅ የማይበግረው የትኛው አይነት ፍየል ነው ወይስ በግ የሚለውን ከሁለት አንዱ እንመለከታለን። ሁለቱንም እያነጻጸርን ብዙ ነገሮችን የምንመለከት ነው የሚሆነው። ርቢ መሰረት አድርገን የምንመለከተው የማድለብ ስራ አይደለም። የማድለቡን በቀጣይ እንመለከታለን። ነገር ግን አሁን የርቢውን ብቻ ነው የምንመለከተው፣ ለማርባት የሚለውን ብቻ። ለርቢ ፈጣኖቹ፣ አመጋገብ ዝቅተኛ፣ እንዲሁም ደግሞ በጠባብ ቦታ ልንይዛቸው ልናረባቸው የምንችላቸው የትኞቹ ናቸው የሚለውን ሙሉ መረጃ ወደ እናንተ ማስቃኘ ነው የሚሆነው ማለት ነው። በመጀመሪያ ደረጃ እንግዲህ ሁለቱም ሀገራችን ላይ በስፋት እየተሰራባቸው፣ በተለይ በገጠሩ ቦታ ላይ በስፋት እየተሰራባቸው ያለ፣ ነገር ግን በዘመናዊ መልኩ በጣም በጣም ትንሽ የሚባል በቁጥር የሚቀመጡ ናቸው የተለያዩ እርባታዎች ሀገራችን ላይ የሚገኙት ማለት ነው። ስለዚህ ቢሰራባቸው እጅግ በጣም አዋጭ የሚሆኑ ስራዎች ናቸው። ነገር ግን ደግሞ ብንሰራባቸው ብለን ብናስቀምጥ በተለይ የረጅም ጊዜ ስራ እቅድ ላላችሁ እንግዲህ የእርግዝና ጊዜያቸውን እንዲሁም ደግሞ አጠቃላይ ለ maturity age የሚደርሱበትን ወይም ደግሞ ለጥቂ የሚደርሱበትን ጊዜ እናስቀምጣለን። የእርግዝና ጊዜያቸውን እናስቀምጣለን። በምን ያክል ጊዜ ደግሞ ጥቂ ሊወስዱ እንደሚችሉ ወይም ደግሞ የመዳራት ፍላጎት የሚያሳዩበትን ጊዜ እናስቀምጣለን። ስለዚህ ፍጥነታቸውን ከዛ አንጻር ልክ ከብቶችን እንደምንሰራ ወይም ደግሞ ከብቶችን እንደምናራባው፣ ለርቢ እንደምንሰራው በተመሳሳይ ፍየልና በጎችንም በተመሳሳይ አስበንበት በዘመናዊ መልኩ ብንሰራቸው ሰፋ ባለ መልኩ ማባዛት ይቻላል ማለት ነው። ስለዚህ ዛሬ በጎችን ከፍየሎች እያነጻጸርን እንመለከታለን። በመጀመሪያ ደረጃ እንግዲህ የምንመለከተው ከፍየሎችና ከበጎች የትኛው ለመዳራት ፍላጎት ወይም ለጥቂ ይደርሳል፣ የጥቂ ጊዜያቸው በጣም ፈጣኑ የትኛው ነው የሚለውን እንመልከት። ይሄ በጣም ለስራችሁ ወሳኙ ነገር ነው፣ በተለይ ርቢ ሲታሰብ ማለት ነው። አንድ በግም ትሁን ፍየል ጥቂ ከወሰደች በኋላ ወይም ደግሞ ኮርማ ከወሰደች፣ ዘር ከወሰደች በኋላ እርግዝና ጊዜዋን እንዲሁም ደግሞ መልሳ ጥቂ የምትወስድበትን ጊዜ አጭርና ረጅም ነው፣ የበጎችና የፍየሎች ማለት ነው። ስለዚህ ከሁለት አንዱ እንመለከታለን። ስለዚህ በጎች በመጀመሪያ ደረጃ ከ4 እስከ 12 ወር ባለው ጊዜ ውስጥ ነው ለ maturity age የሚደርሱት ወይም ደግሞ ለዚህ ለጥቂ የሚደርሱት፣ ያ የመዳራት ፍላጎት የሚያሳዩት ማለት ነው። ከተወለዱበት ጊዜ ጀምሮ ከ4 እስከ 12 ወራት ባሉበት ጊዜ እንዳያያዛችሁ ነው የሚወሰነው። አንዳንድ ጊዜ ዞር ዞር ብላችሁ አይታችሁ ከሆነ በጣም ትልልቅ የሚባሉ ቄብ የምንላቸው አይነት ገና የመጀመሪያ ውልደት ሊያከናውኑ ወይም ደግሞ ልክ እንደ ጊደሮች ስንመለከት ለምሳሌ ሌጣ ጊደሮች እንላለን። በጎች ላይ ከ4 እስከ 12 ወራት ቆይታ በኋላ የመጀመሪያ የእርግዝና ጊዜያቸውን ወይም ደግሞ ዘር ይወስዳሉ ማለት ነው፣ ከተወለዱበት ጊዜ ጀምሮ ማለት ነው። ስለዚህ የፍየሎችን ስንመለከት ከዚህ ፈጠን ይልና ከ4 እስከ 8 ወር በአያያዝ፣ እጅግ በጣም በአያያዝ፣ ያ ማለት ከአመጋገብ ጋር ተያይዞ በቶሎ ለምሳሌ የመዳራት ፍላጎት ማሳየት እንድትችል ማድረግ ይቻላል። ያ እኔም አንድ እየሰራሁበት ካሉባቸው ነገሮች ውስጥ ወልደው ወዲያው ኮርማ የመያዝ ፍላጎታቸው ወይም ደግሞ የመዳራት ፍላጎት፣ ጥቂ የመፈለግ አይነት ፍላጎት እንዲመጣ አንደኛ nutrition ወይም ደግሞ አመጋገባቸው እጅግ በጣም ወሳኝ ነው። የትኛውን የሚለውን በደንብ በ detail እመጣበታለሁ። ነገር ግን ፍየሎች እጅግ በጣም ፈጣኖች ናቸው። ቶሎ ኮርማን ለመያዝ ወይም ደግሞ ዘር ለመያዝ ከወለዱ በኋላም ሊሆን ይችላል። እንዲሁም ደግሞ ከተወለዱ በኋላ ከ4 እስከ 8 ወር ባለው ጊዜ ውስጥ የመዳራት ፍላጎትን ያሳያሉ። ሌላው በአጠቃላይ ግን ይህንን የመዳራት ፍላጎት ድግግሞሹም ወሳኝነት አለው። ለምሳሌ በአንዳንድ ችግሮች፣ ለምሳሌ በቂ የሆነ ወንድ ፍየሎች ባይኖሯችሁ ወይም ደግሞ ለጥቂ ያዘጋጃችኋቸው ፍየሎች ወይም ደግሞ በጎች ባይኖሯችሁ በምን ያክል ጊዜ እየደጋገሙ ያመጣሉ የሚለው ነገር ስንመለከት በተመሳሳይ ትንሽ ወጣ ባለ መንገድ በጎች ፈጣን የድግግሞሽን ያሳያሉ ከፍየሎች ይልቅ ማለት ነው። ስለዚህ በጎች እዚህ ላይ የተሻሉ ናቸው። ለምሳሌ በቂ የሆነ ኮርማ በግ ባይኖራችሁ ወይም ደግሞ ለጥቂ ያዘጋጃችሁት ከእድሜ፣ ከክትባት፣ ከዝርያ አንጻር መርጣችሁ ያስቀመጣችሁት አይነት በግ ባይኖራችሁ ተደጋግሞ የመምጣት አቅሙ የሚጨምረው ወይም ደግሞ ቶሎ ቶሎ ድግግሞሹ ጥሩ የሚሆነው በጎች ላይ ነው። ከ14 እስከ 20 ቀን ድረስ ባለው ድግግሞሹ ይመጣል። ለምሳሌ በዚህኛው ዙር ዘር ባትይዝ በሚቀጥለው ከ14 እስከ 21 ቀን በኋላ በድጋሚ አሁንም የመዳራት ፍላጎት ታሳያለች ማለት ነው። ስለዚህ ከዚህ ጋር ተያይዞ እንግዲህ በከብቶች ብንመለከት እስከ 21 ቀን ድረስ ባለው በድግግሞሽ፣ ከ18ኛ ቀን እስከ 21ኛ ቀን ድረስ ባለው በድግግሞሽ የመዳራትን ፍላጎት ያመጣሉ። ስለዚህ በተመሳሳይ ፍየሎችን ስንመለከት ደግሞ ከ17ኛ እስከ 24ኛ ቀን ድረስ ባለው የመዳራት ፍላጎት ወይም ደግሞ ድግግሞሽን ያመጣሉ ማለት ነው። እዚህ ጋር ስንመለከት ግን የቆይታው ለምሳሌ ይህንን የመዳራት ፍላጎት ለምን ያክል ሰዓት ይቆያል ከማለፉ በፊት ወይም ደግሞ በትክክለኛ ዘር መያዝ ወይም ደግሞ በትክክል የመዳራት ፍላጎት የሚቆይበትን ጊዜ ማወቅ አስፈላጊ ነው። በጎች ከ24 እስከ 48 ሰዓት ያክል ይቆያሉ በመዳራት ፍላጎት ውስጥ ሆነው ማለት ነው። ፍየሎች በተመሳሳይ ከ16 እስከ 50 ሰዓት ያክል ይቆያሉ። ስለዚህ በተወሰነ መልኩ ስንመለከት የፍየሎች ከፍ ያለ የመዳራት ፍላጎት ላይ የመቆየት አይነት ባህሪ ያላቸው፣ ይሄም ደግሞ ከፍተኛ ዘር የመያዝ አቅማቸውን በጣም ከፍተኛ ያደርገዋል ማለት ነው። ስለዚህ የመጀመሪያው ቀን ባይሳካ ሁለተኛው ቀን የመያዝ እድላቸው እጅግ በጣም ከፍተኛ ነው ማለት ነው። የእርግዝና ጊዜያቸውን ስንመለከት ግን ሁለቱም ተመሳሳይ ናቸው። 150 ቀን 150 ቀን፣ አምስት አምስት ወር ይፈጅባቸዋል ሁለቱም በጎችም ፍየሎችም። አጠቃላይ ግን ለምን ያክል ጊዜ ያክል እጃችን ላይ ይቆያሉ የሚለውን ስንመለከት በአጠቃላይ በጎችን ስንመለከት ከ5 እስከ 8 ዓመት ድረስ የመቆየት አቅም አላቸው። ፍየሎችን ስንመለከት ደግሞ ከ6 እስከ 10 ዓመት ያክል የመቆየት አቅም አላቸው ማለት ነው። ስለዚህ በደንብ በዚህ ጊዜያቶች ውስጥ ቅድም እንዳልኳችሁ የመዳራት ፍላጎታቸው በተደጋጋሚ እየመጣ እንግዲህ productivity ያቸው በጣም እየቀነሰ እየቀነሰ ነው የሚመጣው ይታወቃል። ነገር ግን ደግሞ እጃችን ላይ እነዚህ ፍየሎች በውልደት ከ6 እስከ 10 ዓመት ያክል መቆየት ይችላሉ ማለት ነው። ከዚህ በተጨማሪ እንግዲህ እዚህ ጋር አረባባችንን ማየት ያስፈልጋል። ከሁለት አንዱ እንግዲህ ከአረባብ ጋር ተያይዞ zero grazing ወይም ደግሞ የሚግጦሽ መሬት የሌላችሁ ካላችሁ በጎች በጣም ተመራጮች ናቸው። የግጦሽ መሬት ያላችሁ ወይም ደግሞ ተለቀው በእረኛ የሚጠበቁም ሊሆን ይችላሉ። እንዲሁም ደግሞ ግቢ ውስጥ የሚለቀቁ የሚንቀሳቀሱ ቦታዎችን ቅጠላቅጠሎችን ፈልገው የመብላት እድል ያላቸው ካላችሁ ፍየሎች በጣም ተመራጮች ናቸው። ስለዚህ zero grazing ን ለሁለቱንም መጠቀም ይቻላል። ለምሳሌ ሄደው ፈልገው የሚበሉትን መልሳችሁ እናንተ ደግሞ በ forage ወይም ደግሞ roughage ኦችን በማድረግ concentrated feed ደግሞ እንደ supplement በመጨመር ወይም የተመጣጠነ መኖ ለፍየሎች ተብሎ የተዘጋጀ የተመጣጠነ መኖ እንደ ተጨማሪ በመስጠት ፍየሎቻችሁን መያዝ ትችላላችሁ። ሁለቱንም በ zero grazing እጅግ ያ ማለት ዘመናዊ በሆነ መንገድ ማለት ነው። ጤንነታቸው እዛው እየተጠበቀ፣ ምግባቸው እዛ እየተጠበቀ፣ መጠለያ እዛው ሆኖላቸው የሚፈልጉት ነገር ሁሉ በዛ ባሉበት ቦታ በመዋያና በማደሪያቸው ውስጥ ይዘጋጅላቸዋል ማለት ነው። ይሄ ወጥተው ለማይጭሩ አይነት ፍየሎች የተዘጋጀ ነው። ነገር ግን ደግሞ ወጥተው እንዲጭሩን ፍላጎት ካላችሁ ያ ከወጪም አንጻር እንዲሁም ደግሞ ከቦታ ጥበትም ጋር ተያይዞ ሰፊን ጥቅም የሚሰጣችሁ ነው። ስለዚህ ዛሬ ስለ በጎችና ስለ ፍየሎች ይህንን ካየን በቀጣይ ደግሞ ምናልባት ስለ አንዱ መርጠን አመጋገቡን እንመለከታለን። የ vaccination schedule ኦቹን እንመለከታለን። እንዲሁም ደግሞ ምን አይነት daily activity ይኖረናል። ያ ማለት ከጠዋት እስከ ማታ ድረስ ለፍየሎቻችን ምን አይነት እንክብካቤዎችን እንሰራለን የሚለውን ነገር በደንብ ማስቃኛችሁ ነው የሚሆነው። ከተመቻችሁ like፣